አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እጅግ በጣም አስተማሪና የብዙዎቻችሁን የህይወት ጉዞ የሚነኩ የህልም ፍቺዎችን ይዤላችሁ መጥቻለሁኝ። በመጀመሪያ አባጣ ጎርባጣ መንገድ አጋጥሞን የተሻለውንና ደህነኛውን መንገድ መምረጥ በህልም ዓለም ምን ትርጉም አለው? ይሄ በህይወታችሁ ላይ የምታደርጉትን ታላቅ ምርጫ የሚጠቁም ይሆን? አብረን እናየዋለን። በመንገድ ላይ በኢትዮጵያ መንገድ ላይ የሳዑዲ ኤሪያል መልቀም እና ሽቶ መግዛትስ ምን አይነት የምስራች ይዘውልናል? በተጨማሪ ቆሻሻ ተሸክሞ መጓዝና የቃል ኪዳን መጥፋት የሚያስተላልፉት ከባድ ማስጠንቀቂያዎች ምንድን ናቸው? እንዲሁ የአህያዋ መውለድ እና ውድ ሞባይል መሰረቅን መፍራት ያሉ ሌሎችንም ጥያቄዎችን በዝርዝር አንድ ባንድ የምናይ ይሆናል። እስከ መጨረሻው አብራችሁ ይቆዩ። በተለይ ደግሞ በመንገድ ምርጫው ላይ የተጠቀምነው ሚስጥር ለሁላችሁም ትልቅ ትምህርት ሊሆናችሁ ስለሚችል ቪዲዮውን like እያደረጋችሁ እስከ ፍጻሜው ድረስ ተከታተሉ። ቀደም ሲል እንደገለጽኩት መጀመሪያ የምናየው ባለትዳር ነኝ። በህልሜ መንገድ እየሄድኩኝ መንገዱ አፈር ሆኖ አባጣ ጎርባጣ ነው። ደህናውን መንገድ እየመረጥኩ ስሄድ ከፊቴ አንድ ሰካራም ሰው እኔ በምሄድበት እየተወላገደ መንገድ ይዘጋኛል። ከዛ የሆነ ግሮሰሪ ስገባ ተከትሎኝ ሊተናኮለኝ ሲሞክር ባገኘሁት በጣም ትልቅ pink color ባለው ባዶ ጠርሙስ ጭንቅላቱን ስመታው ምንም አይነት እየወጣ ምንም ሳይል እየወጣ በእውነተኛ ልጅ የለኝም፣ በህልሜ ግን ደስ የሚል ወንድ ልጅ አለኝ ይመስለኛል። እሱን ይጥልብኛል። ከዛ ደንግጬ ወደ ልጄ ሲሄድ ልጄ ምንም ሳይሆን አይኑ ቁልጭ ቁልጭ ሲል እፎይ ደህና ነህ ስለው አየሁ። ውድ እህቴ፣ ይህ ህልምሽ በውስጡ ትልቅ የትዕግስት፣ የድልና የጥበቃ መልክ የያዘ ነው። በተለይ ልጅ ሳይኖርሽ ልጅ የለኝ ብለሽ መጨነቅሽ አላህ በስውር የላከልሽን ትልቅ የምስራች ወይም ቢሻራ ያመለክታል ማለት ነው። ይህንን በዝርዝር ስንመለከት እንደ ኢስላማዊ የህልም አተረጓጎም አባጣ ጎርባጣ መንገድና ደህናውን መምረጥሽ የህይወት ፈተናን ሊያመለክት ይችላል። መንገዱ አፈርና አባጣ ጎርባጣ መሆኑ አሁን ባለሽበት የህይወት ጉዞ ላይ በትዳርሽም ሆነ በልጅሽ ፍለጋ በምታደርጊው ጥረት የሚገጥሙሽን መሰናክሎች ያሳያል። ደህናውን መምረጥሽ ደግሞ አንቺ ደህናውን መንገድ እየመረጥሽ መሄድሽ በፈተናዎቹ መሃል ሆነሽም ቢሆን ዲንሽንና ስነ ምግባርሽን ጠብቀሽ ለመጓዝ የምታደርጊውን ጥረትና ጥበብሽን ያሳያል። ሰካራም ሰውና የግሮሰሪው ትንኮሳ ምን ይመስላል? ሰካራም ሰው ማለት በህልም ሰካራም ሰው ግራ የተጋባን ኃላፊነት የማይሰማውን ወይም ደግሞ በህይወትሽ ውስጥ መሰናክል የሚሆንብሽ ፈተናን ይወክላል። በትልቅ pink ጠርሙስ መምታትሽ ደግሞ pink ቀለም የሴትነት፣ የፍቅርና የርህራሄ ምልክት ነው። በዚህ ቀለም ባለው ጠርሙስ መመካትሽ ወይም ደግሞ መመከትሽ የሚገጥሙሽን ችግሮች በሴትነት ጥበብሽና በአላህ እርዳታ ድል እንደምታቀናጅ ወይም እንደምታደርጊ ያሳያል ማለት ነው። ጠርሙሱ ባዶ መሆኑ ደግሞ ያጋጠመሽ ችግር ባዶ እንደሆነና ያንን ያህል የሚያሰጋ እንዳልሆነ ይጠቁማል ማለት ነው። ህፃኑ ልጅና ቁልጭ ቁልጭ ማለቱ ደግሞ የህልሙ ዋነኛው የምስራች ነው። ልጁ እንደተጣለበት ምንም አለመሆኑ፣ ሰካራሙ ሰው ልጁን ቢጥልብሽም ልጁ ምንም ሳይሆን ቁልጭ ቁልጭ እያለ ማየትሽ አላህ የሚሰጥሽ ጸጋ ወይም ልጅ በማንም ተንኮል ወይም ደግሞ በክፉ ዓይን እንደማይደፈር በአላህ ጥበቃ ስር ያለ መሆኑን ያበስራል ማለት ነው። እፎይ ደህና ነህ ማለትሽ ከረጅም ጭንቀት በኋላ የሚመጣን እፎይታ ፈረጃ ያሳያል። ምንም እንኳን አሁን ልጅ ባይኖርሽም በህልምሽ ልጄ ብለሽ መጥራትሽና የልጁ ደህንነት አላህ በቅርቡ ዓይንሽ የሚረካበትን ልጅ እንደሚሰጥሽ ትልቅ ፍንጭ ይኖረዋል ማለት ነው። ህልሙ እንደ ማጠቃለያ የሚመክርሽ በህይወትሽ መንገድ ላይ የሚገጥሙሽን መሰናክሎች ሰካራሙ ሰው የሚወክለው ማለት ነው፣ በድል አልፈሽ አላህ ጥበቃውን የምታይበትን ዓይንሽን የሚያረካውን ወንድ ልጅ ሊሰጥሽ እንደሚችልም ተስፋ ይሆናል ማለት ነው። ተግባር፣ ከዚህ ህልም በኋላ ማድረግ ያለብሽ ሶስት ዋና ዋና ነገሮች፣ በመጀመሪያ ተስፋ አትቁረጭ ይልሻል። ልጁ በህልምሽ ምንም ሳይሆን ቁልጭ ቁልጭ ማለቱ የጉዳዩ ፍጻሜ መልካምነትን ስለሚያሳይ እያለሽ ነው። ራስሽን ጠብቂ፣ ጠርሙስ አንስተሽ መከላከልሽ በገሃድ ዓለምም ራስሽን በዱዓና በዚክር ከሚተናኮሉ ነገሮች መጠበቅ እንዳለብሽ እየነገረሽ ነው ማለት ነው። ሶስተኛውና የመጨረሻው ደግሞ ልጅ የምትፈልጊ ከሆነ ለልጅ ዱዓሽን አዘውትሪ ይልሻል። ይህ ማለት በተለይ የነቢዩላህ ዘከሪያን ዱዓ رب لا تذرني فردا وأنت خير الوارثين እያልሽ ለምኚው እያለሽ ነው፣ ልጅ የምትፈልጊ ከሆነ ማለት ነው። ለአንቺ የሚሆነው ዱዓ ከህልምሽ አንጻር ምንድን ነው? اللهم يا مجيب دعوة المضطرين أقر عينها بذرية صالحة። ትርጉሙ የተቸገሩትን ዱዓ የምትቀበል አላህ ሆይ አይኔን በመልካም ዘር ወይም ልጅ አርካልኝ ማለት ነው። ይህንን ዱዓ አዘውትሪው ልጅ የምትፈልጊ ከሆነ። ካለበለዚያ ደግሞ በአዲሱ ጅምርሽ ላይ፣ ልጅ ሁል ጊዜ አዲስ ጅምርን ያመለክታል። ወንድ ልጅ ሲሆን ደግሞ ተድካም በኋላ የሚገኝን ስኬት ነው የሚያመለክተው ማለት ነው። አዎንታዊ ጎኑ እና የአንቺን ፍላጎት አላሁ አለም፣ ልጅ የምትፈልጊ ከሆነ በዚህ ዱዓሽ ቀጥይ እያለሽ ነው ማለት ነው ህልምሽ። አላሁ አለም፣ አላህ ቀጥተኛውን መንገድ ይምራሽ። አላህ በቅርቡ ልክ እንደ ህልምሽ እፎይ ብለሽ የምትደሰችበት ልጅ ይስጥሽ ኢንሻአላህ። ቀጣዩ ጥያቄ፣ በህልሜ በተደጋጋሚ በሶ አያለሁ። አንዳንዴ የተጨበጠ ሌላ ጊዜ ደግሞ የተበጠበጠ አያለሁ። የምታውቁ ከሆነ እህቶች ፍቱልኝ ብላለች። ኢንሻአላህ። በህልም በሶ ማየት በኢስላማዊ ሆነ በባህላዊ የህልም ትርጓሜ እጅግ በጣም መልካምና በረከትን የሚያመለክት ነው። በሶ የቁም ስንቅ፣ የጥሬ እና በቀላሉ የሚገኝ ሲሳይ ምልክት ነው ማለት ነው። ይሄ ደግሞ እንደሚከተለው ይሆናል። በመጀመሪያ ህልሙ በተደጋጋሚ መታየቱ በሁለት አይነት መልኩ መምጣቱ በተበጠበጠና በተጨበጠ ማለት ነው የሚከተሉን ትርጉሞች ያመለክታል። መጀመሪያ የተበጠበጠ ወይም ደግሞ በሶ ወይም ጭብጦ ጥንካሬ መሰብሰብን ሊያመለክት ይችላል። ጥንካሬና መሰብሰብ፣ ይህ ማለት የተጨበጠው በሶ በህልም ማየት የተበታተነ ነገርን መሰብሰብ ያሳያል። ለምሳሌ የራቀ ቤተሰብ መገናኘት፣ ተበታትኖ የነበረው ገንዘብ መሰብሰብ ወይም ደግሞ የልብ መረጋጋትን ያመለክታል። ማለትም የተበታተኑ ሀሳቦችን መሰብሰብ ማለት ነው። ሌላው ውጤታማ ስራ ነው። ጭብጦ በሰው እጅ ተለፍቶ የሚዘጋጅ በመሆኑ ጥረትሽ ፍሬ አፍርቶ በእጅሽ የሚጨበጥ ተጨባጭ ውጤት እንደምታገኚ ያመለክታል ማለት ነው። ሌላው ደግሞ የተበጠበጠው በሶ ወይም ደግሞ የተበጠበጠው መጠጥ ማለት ነው። ፈጣንና ቀላል ሲሳይን ወይም ርዝቅን ያመለክታል። መጠጥ በሶ በህልም ማየት ያለምንም ብዙ ድካም በቀላሉ የሚገኝ ጥቅም ያመለክታል ማለት ነው። እፎይታና ፈውስንም ሊያመለክት ይችላል። በሶ ለመድኃኒነትም ስለሚያመለክት ወይም ደግሞ ስለሚውል በህልም መጠጣቱ ደግሞ ከጭንቀት መገላገል ወይም ደግሞ ከህመም መፈወስን ያበስራል ማለት ነው። በተደጋጋሚ ማየትሽ፣ ይሄ አንድ ህልም በተደጋጋሚ ሲታይ ማንኛውም ህልም ማለት ነው መልእክቱ የጠነከረ ይሆናል። መጀመሪያ የበረከት መደራረብን ሊያመለክት ይችላል። አላህ በህይወትሽ ውስጥ የተለያየ አይነት የሲሳይ በሮችን እንደሚከፍትልሽ ፍንጭ ይሰጣል ማለት ነው። ሌላው የስንቅ ምልክት ነው። በሶ የጉዞ ስንቅ እንደመሆኑ ለወደፊት ህይወትሽ የሚሆን ትልቅ መሰረት ገንዘብ፣ እውቀት ወይም ደግሞ ትዳር እያሽ መሆኑን ይጠቁማል ማለት ነው። አላሁ አለም። እንደ አጠቃላይ የሚነግርሽ ነገር በሶ ማየትሽ በአጠቃላይ ማለት ነው ሀላል የሆነ የተባረከና የሚያጠግብ ህይወት ምልክት ነው። ጭብጦው ጥንካሬሽን የሚያሳይ ሲሆን የተበጠበጠው ደግሞ የነገሮችሽ መቅለልን ያበስራል ይልሻል። ስለዚህ ከዚህ ህልም በኋላ መተግበር ያለብሽ ሁለት ዋና ዋና ነገሮች አሉ። መጀመሪያው ምስጋና ነው። አላህ ላዘጋጀልሽ ሲሳይ አልሐምዱሊላህ በማለት አመስግኚ። ሁለተኛው ደግሞ ለጋስ ሁኚ። በሶ በባህላችን የሚከፋፈል ምግብ ስለሆነ በረከቱ እንዲጨምርልሽ ትንሽ ሰደቃ ወይም ምግብ ብታወጪ መልካም ነው ይልሻል ማለት ነው። ማለትም ያየሽው ህልም በእውነቱ በረከቱ እንዲሰፋና እውን እንዲሆንልሽ ማለት ነው። ላንቺ የሚሆነው ዱዓ ምንድን ነው? አላሁማ ባሪክ ሊና ፊማ ረዘቅተና፣ አላህ ሆይ በሰጠኸን ሲሳይ ላይ በረከትን አውርድልን ብለሽ ደጋግመሽ ለምኝው እያለሽ ነው ህልምሽ። አላሁ አለም። አላህ ቀጥተኛውን መንገድ ይምራሽ። አላህ ህይወትሽን እንደ በሶው የተባረከ እና የጠበቀ ያድርግልሽ ኢንሻአላህ። ቀጣዩ በህልም የሚያምር አድሩስ መግዛት ምንድን ነው ይላል። አድሩስ ወይም እጣን ማለት ነው። በህልም አድሩስ ወይም ደግሞ ሽቶ ወይም ጥሩ መዓዛ ያለው ቅባት ሊሆን ይችላል፣ ሽቶ ሊሆን ይችላል፣ የሚጨስ ነገር ሊሆን ይችላል። ጥሩ መዓዛ ያለው ነገር ማየት በአጠቃላይ ወይም መግዛት ማለት ነው እጅግ የተመሰገነ ደስ የሚል ትርጉም አለው። በኢስላማዊ የህልም ትርጓሜ መሰረት ሽቶ መልካም ዝናንና መንፈሳዊ እርካታን ይወክላል። የሚያምር አድሩስ መግዛትሽ ደግሞ የሚከተሉትን ያመለክታል። በመጀመሪያ መልካም ስምና ዝና ነው። ሽቶ በየሄድንበት ቦታ ሁሉ መዓዛው እንደሚማርከን ማለት ነው፣ እንደሚከተለን ሁሉ በህልም መግዛትሽ ደግሞ በሰዎች ዘንድ ያለሽ ተቀባይነትና ክብር እንደሚጨምር ያሳያል። ሰዎች ስለ አንቺ መልካም እንደሚያወሩና ስምሽ እንደ ሽቶው ወይም ደግሞ እንደ አድርሱ መዓዛ፣ ጥሩ መዓዛ ማለት ነው፣ ያማረ እንደሚሆን የምስራች ይሆናል ማለት ነው። ሽቶ፣ እጣን፣ ብሁር በየትኛውም አጠራርጥሩት ጥሩ መዓዛ ያለው የትኛውም ነገር ለምን ሳሙና የማይሆንም ቅባት ማለት ነው። ያንን ያመለክታል ማለት ነው። አዲስ የደስታ ዜናንም ሊወክል ይችላል። ትዳር ወይም ደግሞ ስኬት፣ የደስታ ዜና ትዳር ወይም ስኬትን በተመለከተ ላላገባች ሴት፣ አንቺ ያላገባሽ ከሆንሽ ማለት ነው፣ ሽቶ መግዛት ብዙውን ጊዜ የጋብቻ ወይም የትዳር ጥያቄ መቃረቡን ያበስራል። የሚመጣው ሰውም ደግሞ እንደ ሽቶው ያማረ ስነ ምግባር ወይም ደግሞ ተፈጥሮ ያለው ሰው ሊሆን ይችላል ማለት ነው። ለባለትዳር ከሆነ ደግሞ በትዳር ህይወት ውስጥ የሚፈጠር አዳዲስ መግባባት፣ ፍቅርና ደስታን መረጋጋትን ያመለክታል ማለት ነው። ሌላው የዲንና የመንፈሳዊነት ከፍታ ሊሆን ይችላል። ሽቶ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተወዳጅ ሱና ነው። በህልም መግዛትሽ ደግሞ ወደ አላህ መንገድ እየተቃረብሽ ወይም እየተጠጋሽ መሆኑን፣ ልብሽ በኢማን መታደሱንና ውስጣዊ ሰላም ማግኘትሽን ይጠቁማል ማለት ነው። የትኛውም መልካም ሽቶ፣ መልካም መዓዛ ያለው ሽታ ማለት ነው። የሚያምር መሆኑ ደግሞ አድርሱ በጣም የሚያምር መሆኑ የምታገኘው ስኬት ወይም ደግሞ የምትሰሚው ዜና ልብን የሚመስጥና እጅግ አስደሳች እንደሚሆን ያሳያል። የሽታው ውበት ደግሞ የህይወትሽን መታደስ ይወክላል ማለት ነው። አላሁ አለም። ህልምሽ እንዳጠቃላይ የሚመክርሽ በቅርብ ህይወትሽ ውስጥ በመልካም ዜና እንደሚታደስና በሰዎች ዘንድ ያለሽ ክብር ከፍ እንደሚል የሚያሳይ ታላቅ ቢሽራ ወይም ደግሞ የምስራች ነው ማለት ነው። አላሁ አለም። ከዚህ ህልምሽ በኋላ ማድረግ ያለብሽ ሁለት ዋና ዋና ተግባራት፣ መጀመሪያው ምስጋና ነው። አላህ ህይወትሽን እንዴት እንደ ሽቶ መዓዛ ወይም እንደ አድርሱ ቆንጆ ወይም ደግሞ ደስታ እንዲያደርግልሽ አልሐምዱሊላህ በይ ይልሻል። ሁለተኛው ደግሞ መልካም ስራ ስሪ ነው። ሽቶ መዓዛው ለሰዎች እንደሚተርፍ ሁሉ አንቺም በመልካም ንግግርና ስራ ለሰዎች ብርሃን መሆን ቀጥይ እያለች ነው ማለት ነው። ከዚህ ህልምሽ በኋላ የሚስማማሽ ዱዓ ወይም ማድረግ ያለብሽ ማለት ነው፣ አላሁማ ከማ ሐሰንተ ኸልቂ ፈሐሲን ኸሉቂ። ትርጉሙ አላህ ሆይ ውጫዊ አፈጣጠሬን እንዳሳምርከው ሁሉ ስነ ምግባሬንም አሳምርልኝ እያልሽ ዱዓሽን ደጋግሚው ይልሻል ማለት ነው። አላሁ አለም። አላህ ቀጥተኛውን መንገድ ይምራሽ። አላህ ህይወትሽን ሁል ጊዜም እንደ መዓዛው መልካም ያማረ እንደማይጠፋ አድሩስ ያማረና የደመቀ ያደርግልሽ ኢንሻአላህ። ያለሁት ሳኡዲ ነው። በህልሜ በገመድ ተንጠልጥዬ ስበር ራሴን ሶሪያ አገኘሁት። ከዛ እኚህ እንኳ ክፉ ናቸው ይገሉኛል እያልኩኝ ወደ ቻይና በድጋሚ ገመድ ላይ ተንጠልጥዬ ስሄድ እዛ የሀገሬን ልጅ አግኝቼ በጣም ደስተኛ ሆኜ አየሁ። እባካችሁ እስኪ የትዳራችሁ ህይወት እንዲሁም እቅዳችሁን ብትገልጹ በጣም ለእናንተ ቅርብ የሆነ የህልም ትርጓሜ ታገኛላችሁ። እባካችሁ አትርሱ። ይህ ህልም በአሁኑ ወቅት በስደት ወይም በሳዑዲ እያለሽ ማለት ነው ስላለሽበት የስራ ሁኔታ፣ የደህንነት ስጋትና የተሻለ ህይወት ፍለጋ በውስጥሽ ያለውን ጥልቅ ስሜት የሚገልጽ የህልም ትርጓሜ ምልክቶችን ይይዟል ማለት ነው። በዝርዝር ስንመለከት በገመድ ተንጠልጥሎ መብረር ማለት ምክንያት እና ሰበብን ሊያመለክት ይችላል። በህልም በገመድ ተንጠልጥሎ መብረር ማለት በህይወትሽ ውስጥ ለውጥ ለማምጣት የምታደርጊውን ትግልና ጥረት ያመለክታል። ገመዱ የምትይዥው ደግሞ ሰበብ ወይም ደግሞ ስራ ወይም ህጋዊ ጉዳይ ሊወክል ይችላል ማለት ነው። ጥንካሬ፣ ገመድ መያዝሽ ምንም እንኳን ሁኔታዎች አስፈሪ ቢመስሉም በአላህ እርዳታና በራስሽ ጥረት ራስሽን ለመደገፍ እንደምትሞክሪ ያመለክታል ማለት ነው። ሶሪያ መድረስና ክፉ ናቸው ብለሽ መስጋትሽ ደግሞ የአካባቢ ስጋትን ሊያመለክት ይችላል። ሶሪያ በህልም ውስጥ አሁን ባለው ነባራዊ ሁኔታ የጦርነትና የሁከት ምልክት ሆና ልትታይ ትችላለች። ከዛ ደርሰሽ መስጋትሽ ደግሞ ምናልባት አሁን ካለሽበት ሁኔታ ሳዑዲ ማለት ነው ለመውጣት ስታስቢ ሌላ ቦታ ከዚህ የባሰ ቢሆንስ ወይም ደግሞ ደህንነቴ ባይጠበቅስ የሚል ውስጣዊ ስጋት እንዳለብሽ ሊጠቁም ይችላል ማለት ነው። ይሄ ማለት ግን ከሀገር ወደ ሀገር ብቻ ሳይሆን ምናልባት ከአንድ ስራ ወደ ሌላ ስራ የመቀየር ዓላማ ካለሽ ማለት ነው። በክፉ መለወጥ ማለት ከክፉ መለወጥ ማለት እዛ ሳትቆይ መሄድሽ አላህ ከማይመችሽ ቦታና ከክፉ ሰዎች እንደሚጠብቅሽ ምልክት ነው። ወደ ቻይና መሄድና የሀገርሽን ልጅ ማግኘት፣ ይሄ ደግሞ ሩቅና ሰፊ ሲሳይን ያመለክታል። ቻይና በህልም ትርጓሜ እውቀትን ወይም ሲሳይን ፍለጋ ቻይና ድረስ ቢሆንም ሂዱ እንደሚባለው በጣም ርቆ የሚገኝን ትልቅ የስራ እድል ወይም ደግሞ ለውጥ ሊያመለክት ይችላል። የሀገር ልጅ ማግኘት ደግሞ በከባድ ሀገር የሀገር ልጅ ማግኘት ትልቅ እፎይታ፣ መረጋጋትና የብቸኝነት ስሜት መወገድ ነው። እዛ ደስተኛ መሆንሽ ደግሞ ወደፊት የምትሄጅበት ወይም ደግሞ የምትሰሪው ስራ ልብሽን እንደሚያሳርፈውና የሚረዱሽ ሰዎች እንደሚሰጥሽ ያበስርሻል ማለት ነው። ምክር፣ አሁን ባለሽበት ሁኔታ ውስጥ ለውጥ ትፈልጊያለሽ። በመንገድሽ ላይ የምትፈሪያቸው ነገሮች ሶሪያ የሚወክለው ማለት ነው ቢኖርም መጨረሻሽ ግን ካሰብሽው በላይ ርቆ በሚገኝ ቦታ ቻይና የሚወክለው በምታውቂያቸው ከሚረዱሽ ሰዎች ጋር በደስታ ይሆናል ይልሻል ማለት ነው። ተግባር፣ አንቺ ይህንን ህልም እውን እንዲሆንልሽ መተግበር ያለብሽ ነገር ሶስት ነጥቦች አሉ። አንደኛው እስቲሃራ አድርጊ ነው። ስራ ለመቀየር ወይም ደግሞ ወደ ሌላ ቦታ ለመሄድ እቅዱ ካለሽ አላህ በረከትን ያለበትን እንዲመርጥልሽ ሶላተል ኢስቲሃራ ስገጂ ይልሻል። ሁለተኛው ደግሞ ሰበብሽን አጥብቂ ነው። ገመዱን እንዳያሽ ሁሉ ህጋዊ ጉዳዮችሽንና ራስሽን በጥንቃቄ ያዢ ይልሻል። ሶስተኛውና የመጨረሻው ተስፋ አትቁረጭ ነው። የሀገር ልጅ ማግኘትሽ አላህ በሄድሽበት ሁሉ ረዳት እንደሚሰጥሽ ምልክት ስለሆነ እያለሽ ነው። ላንቺ የሚሆነው ዱዓ ደግሞ اللهم يا مسخر القلب سخر لي رزقي وأمن خوفي። ትርጉሙ ምንድን ነው? ልቦችን የምታዝ አላህ ሆይ ሲሳዬን አግራልኝ፣ ፍርሃቴንም በሰላም አርቅልኝ የሚለውን ዱዓ ደጋግሚው እያለሽ ነው። አላሁ አለም። አላህ ቀጥተኛውን መንገድ ይምራሽ። አላህ በሳዑዲ ያለሽን ቆይታ የተባረከ ያድርግልሽ። ወደፊትም በደስታ የምትኖሪበትን መንገድ ይክፈትልሽ ኢንሻአላህ። በህልሜ ልጄ ጡቴን ይጠባል። ጡቴን እየጠባ ቆሎ ይበላል። አንድ ጊዜ ጡቴን፣ አንድ ጊዜ ደግሞ ቆሎውን። ከዛ የማላቃቸው ሌሎች ሰዎች አሉ ያውታል። እኔ ደግሞ አበላሉ ደስ ብሎኝ አንድ ጊዜ ጡቴን አንድ ጊዜ ቆሎ እያለ ሲበላ አየሁኝ። ይህ ህልምሽ ውዷ እህቴ እባክሽ አንቺም ቢሆን የትዳር ህይወትሽን አልገለጽሽም። ልጅ አለሽ ማለት ባለትዳር ነሽ ማለት አይደለም። Single mom ልትሆኚ ትችያለሽ። ስለዚህ ትርጉሙ የበለጠ ግልጽ እንዲሆን የትዳር ህይወታችሁን ግለጹልኝ እባካችሁ ለራሳችሁ ስትሉ። ይህ ህልምሽ እጅግ በጣም መልካም የሆነ የበረከት የጥንካሬና የልጅ የወደፊት ስኬት ምልክት ነው ማለት ነው። በእስላማዊ የህልም ትርጓሜ ምልክቶች እንደሚከተለው አስደምጥሻለሁ። ልጅ ጡት ሲጠባ ማየት እዝነትና ጥበቃን ያመለክታል። ጡት ማጥባት በህልም ውስጥ በእናትነትና በልጅ መካከል ያለውን ጥልቅ ትስስር ያመለክታል። ፍቅርና አንቺ ለልጅሽ የምታደርጊለትን መልካም እንክብካቤ ያሳያል። ሲሳይ ወይም ርዝቅንም ሊያመለክት ይችላል። ለልጁ ደግሞ ከአንቺ የሚገኘውን ጥቅም፣ እውቀት ወይም ደግሞ በረከት ሊያመለክት ይችላል ማለት ነው። ጡት እየጠባ ቆሎ መብላቱ ደግሞ የህልሙ ልዩና በጣም አስደሳች ክፍል ነው። ጥንካሬና ብስለትን ያሳያል። ቆሎ በባህላችን የጥንካሬ ምልክት ነው። ሕፃን ልጅ ጡት እየጠባ ለስላሳ ምግብ ጎን ለጎን ቆሎ ጠንካራ ምግብ መብላቱ ደግሞ ልጁ ወደፊት በጣም ጠንካራ ራሱን የሚችልና ብልህ እንደሚሆን ያሳያል ማለት ነው። ሁለገብ ሲሳይንም ሊወክል ይችላል። አንድ ጊዜ ጡት፣ አንድ ጊዜ ደግሞ ቆሎ ማለቱ ልጁ ከሁለት አቅጣጫ የሚመጣ ሲሳይ እንዳለው ያሳያል ማለት ነው። አንደኛው ከአንቺ የሚገኝን ፍቅርንና ድጋፍን ሲሆን፣ ሁለተኛው ደግሞ አላህ በራሱ ጥረት የሚሰጠውን ሰፊ ርዝቅ ነው ማለት ነው። አላህ ያድርግልሽ። ሰዎች እያዩት መገረማቸው ደግሞ ተቀባይነትና ዝናን ያሳያል። ሌሎች ሰዎች አበላሉን እያዩ መገረማቸው ልጁ ወደፊት በሰዎች ዘንድ የሚደነቅ ስራ እንደሚሰራ ወይም ደግሞ በልዩ ተሰጥኦ ተፈጥሮ ወይም ተሰጥቶ እንደሚታወቅ ፍንጭ እየሰጠች ነው ማለት ነው። መልካም እድል። አንቺ አበላሉ ደስ ብሎሽ ማየትሽ ደግሞ በልጅሽ ውጤታማነትና ስነ ምግባር ወደፊት በጣም ኩሩና ደስተኛ እናት እንደምትሆኚ እያበሰረሽ ነው። አላህ ያድርግልሽ። ህልምሽ እንዳጠቃላይ ምክሩ ምንድን ነው? ልጅሽ ባላ ጥበቃ ስር ያለ የነገ ጥንካሬውን ሲሳዩ የተባረከ አንቺም የምትደሰችበት ድንቅ ልጅ ይሆናል የሚል ታላቅ የምስራች አለው ማለት ነው። እነዚህን እውነት ለማድረግ ደግሞ ሶስት ዋና ዋና ነገሮችን ተግብሪ። አንደኛው ልጅሽን በዱዓ ጠብቂው ይልሻል። ሰዎች ሲያዩት መገረማቸው አይን ወይም ምቀኝነት እንዳይነካው ሁል ጊዜ አኡዙ ቢከሊማቲላሂ ታማት እያልሽ ለልጅሽ ዱዓ አድርጊለት ይልሻል። ሁለተኛው ደግሞ ምስጋና ነው። አላህ እንዲህ ያለውን የምስራች ስላሳየሽ አልሐምዱሊላሂ ብለሽ በተስፋ ጠብቂው። ሶስተኛ ደግሞ ትምህርትና ዲንን ያመለክታል ማለት ነው። ቆሎ ብልህነትና ጥንካሬ ስለሚያሳይ ልጁን በዲንና በእውቀት ጠንካራ አድርገሽ ማሳደግ ተገቢ ነው፣ ወይም ደግሞ ትጊ ሞክሪ እያለሽ ነው ማለት ነው ህልምሽ። እነዚህ ሶስት ተግባሮች መጣር አለብሽ። አላሁ አለም። እና ከዚህ ህልም በኋላ በዱዓ የምታረጊው ነገር ወይም የምታዘወትሪው ዱዓ አላሁመ ጀዐለሁ ሙባረከን አይና ማካነ ወእንቢትሁ ነባተን ሐሰነን። ይሄ ማለት አላህ ሆይ ባለበት ቦታ ሁሉ የተባረከ አድርገው፣ በመልካም አስተዳደግም አሳድገው እያልሽ ለልጅሽ የዘወትር ዱዓሽ አድርጊው እያለሽ ነው ማለት ነው። አላሁ አለም። አላህ ቀጥተኛውን መንገድ ይምራሽ። አላህ ልጅሽን የአይን ማረፊያ ያድርግልሽ፣ ለቁም ነገርም ያብቃልሽ ኢንሻአላህ። በህልሜ በሶስት ሻንጣ ልብሴን ሰብስቤ ከአያቴ ቤት ስወጣ አየሁ። ምንድን ነው ይህ ህልም? በህይወት ውስጥ የሚመጣን ትልቅ ለውጥ፣ ንግግር ወይም አዲስ ምዕራፍ የሚያበስር ነው። ሻንጣ ይዞ ከቤት መውጣት ማለት በህልም ትርጓሜ ዋናው የጉዞ ወይም ደግሞ የሁኔታዎች ለውጥ ምልክት ነው። ይሄንን በኢስላማዊ የህልም አተረጓጎም ስንተነትነው በሶስት ሻንጣ ልብስ መሰብሰብ ቁጥር 3 በህልም ውስጥ ቁጥር 3 የጉዳዩ መቃረብ ወይም ደግሞ ውሳኔውን መጽናት ያሳያል። ሻንጣው 3 መሆኑ ደግሞ ምናልባትም በሶስት አቅጣጫ ለምሳሌ በትዳር፣ በስራ ወይም በቤተሰብ የሚመጡ ሰዎችን ሊያመለክት ይችላል። ሌላ ተጨማሪ ደግሞ ሻንጣ ማለት በሸ የሚጀምር ነው። ወሩ ደግሞ በሸ የሚጀምር ነው፣ በአረብኛ አነጋገር ማለት ነው። ወሩ ሸሃር ይባላል። ሻንጣው ደግሞ ሻንጣ ሲሆን ሻንጣ በአረበኛም ሻንጣ ነው። ስለዚህ ከ3 ወር በኋላ የምታገኘውን የምስራች ሊሆን ይችላል። ለምሳሌ ያላገባሽ ከሆንሽ አያቶች ብዙ ጊዜ በቤተሰባዊ ጉዳይ ላይ ስለሚያመለክቱ ወይም የማይቀር ስኬት ምንም ይሁን ምን ማለት ነው፣ በጉዞም ሆነ ያኔ already ያላገባች ሴት ወይም single ሴት ከቤተሰቧ ቤት ወደ ባሏ ስትሄድ ያው ጉዞ ነው የሚባለው እና ለውጥ ነው የሚባለው እና ከ3 ወር በኋላ የምታገኘውን ስኬት የማይቀር ስኬት እየነገረች ሊሆን ይችላል ማለት ነው። ልብስ መሰብሰብ ደግሞ ልብስ የአንድን ሰው ክብርና መሸፈኛ ነው። ልብስሽን ሰብስበሽ መያዝሽ ለለውጥ ዝግጁ መሆንሽን፣ ካለፈው ማንነትሽ ተላቀሽ አዲስ ማንነት ወይም ደግሞ አዲስ ህይወት ለመጀመር መሳደድሽን ያሳያል ማለት ነው። መሳደድ ሲባል ግዴታ ሌላ ሀገር ትጓዣለሽ ሳይሆን ከቀደም ሲል እንዳልኩሽ ከ single ነት ወደ ባልሽ ቤት ለማለት፣ ከቤተሰብ ቤት ወደ ባልሽ ቤት ለማለት ነው። ከአያት ቤት መውጣት ደግሞ ከጥገኝነት ወደ ራስ መቻል ሊሆን ይችላል። የአያት ቤት የጥንት ስር መሰረት የታሪክና የጥበቃ ምልክት ነው። ከዚያ መውጣትሽ ደግሞ ምናልባት ራስሽን ወደ መቻል፣ ያ ማለት የምታደርጊው ጉዞ ያሳያል ማለት ነው። ትዳር ወይም ስደት ሊሆን ይችላል። ላላገባች ሴት ከአያት ቤት ከቤተሰብ ቤት ሻንጣ ይዞ መውጣት ብዙ ጊዜ የጋብቻ ወይም የትዳር ምልክት ነው። ለሌሎች ደግሞ የመኖሪያ ቦታ መቀየርን ወይም ደግሞ ለተሻለ እድል መሰደድን ወይም ጉዞን ሊያመለክት ይችላል ማለት ነው። የሻንጣ ሁኔታ፣ ሻንጣዎቹ በልብስ የተሞሉ መሆናቸው ወደ አዲሱ ህይወትሽ ስትሄጂ ባዶ እጅሽን ሳይሆን ይልቁንም በቂ ዝግጅት፣ እውቀት ወይም ደግሞ ንብረት ይዘሽ እንደምትጓዢ ይጠቁማል ማለት ነው። ምክር፣ ህልሙ እንደሚልሽ ከሆነ ካለሽበት የተለመደ ህይወት ወጥተሽ ወደ አዲስ የተሻለ ምዕራፍ እንደምትሸጋገሪ ጊዜው ቀርቧል እያለሽ ነው። እንዳልኩሽም ከ3 ወር በኋላ ሊሆን ይችላል። አንቺ ይሄ እውን እንዲሆንልሽ ማድረግ ያለብሽ ተግባር ሶስት ዋና ዋና ነጥቦች አሉ። አንደኛው ለለውጥ ተዘጋጅ ነው። በህይወትሽ ውስጥ አዲስ አጋጣሚዎች እንደ ስራ ወይም ደግሞ ትዳር ሲመጡ በልበ ሙሉነት ተቀበይ ይልሻል። ሁለተኛው ደግሞ እስቲሃራ አድርጊ። ይሄ ሽግግር ወይም ደግሞ ጉዞ ለውሳኔ የሚያስቸግርሽ ከሆነ አላህን አማክሪው እያለች ነው። ሶስተኛውና የመጨረሻው ዱዓ አድርጊ ነው። አላህ ሆይ ወደ ተሻለና ወደሚበጀኝ ቦታ ምራኝ ብለሽ ለምኚው ይልሻል። ዱዓ ሁል ጊዜም ቢሆን በህይወታችን ውስጥ አስፈላጊ ነውና ሁል ጊዜም ቢሆን ማዘውተር ያለብሽ አንድ ዱዓ አለ። اللهم أصلح لي شأني كله፣ አላህ ሆይ ጉዳይ ሁሉ አበጅልኝ እያልሽ ማዘውተርሽን ወይም ደግሞ ዱዓ ማድረግሽን አትዘንጊ እያለሽ ነው። الله أعلم። አላህ ቀጥተኛውን መንገድ ይምራሽ። አላህ ጉዞሽን የተባረከ አዲሱን ምዕራፍሽን የደስታ ያድርግልሽ ኢንሻአላህ። በህልሜ 5 የሳዑዲ ሪያል በኢትዮጵያ መንገድ ላይ መልቀም ምንድን ነው? ይህ እጅግ በጣም ደስ የሚልና ያልተጠበቀ ሲሳይ ወይም ርዝቅ በቅርቡ እጅሽ ላይ እንደሚገባ የሚያበስር የምስራች ነው። በኢስላማዊ የህልም አተረጓጎም መሰረት የሳዑዲ ሪያል የውጭ ምንዛሬ ማለት ነው። በህልም የውጭ አገር ገንዘብ ማየት በተለይ ሪያል በኢትዮጵያ ውስጥ ካለው የገንዘብ ዋጋ አንጻር ሲታይ ከፍተኛ ጥቅምና በረከት እንደምታገኝ ያሳያል። ይህ ገንዘብ ከውጭ ሀገር የሚኖር ዘመድ የሚልክ ስጦታ ወይም ደግሞ በንግድሽ ላይ የምታገኘው ትልቅ ትርፍ ሊሆን ይችላል ማለት ነው። በመንገድ ላይ መልቀምሽ ደግሞ በህልም መንገድ ላይ መገኘቱ ወይም ደግሞ መንገድ ላይ ገንዘብ መልቀም ማለት ቀላል ርዝቅን ያለምንም ድካም የሚገኝ ሲሳይ ምልክት ነው ማለት ነው። አላህ ካሰብሽበት መንገድ በሩን ሊከፍትልሽ እንደሆነ ይጠቁማል ማለት ነው። መንገዱ የህይወት ጉዞሽን ስለሚወክል በጉዞሽ በስራሽ ላይ በረከት እንዳለ ያሳያል ማለት ነው። ቁጥር 5 ደግሞ ቁጥር 5 በህልም ትልቅ ትርጉም አለው። አምስቱ ሶላት በዲንሽ ላይ ጠንካራ መሆንሽን፣ አምስቱ ሶላቶች በመስገድሽ የሚመጣ በረከት መሆኑን ሊያመለክት ይችላል ማለት ነው። ውሳኔንም ሊያመለክት ይችላል። 5 ቁጥር የነገሮች መቃረብና መቃናትና ወደ ሙሉነት መምጣት ምልክት ስለሆነ ማለት ነው። አንደኛ ሳዑዲ ያው በዲኗ የታወቀች ናት። የአላህ ሱብሃነሁ ወተዓላም ቤትን መጎብኘት እንደዚሁ እዛ ስለሚገኝ በዲንሽ ላይ ሊያጠነጥን ይችላል ማለት ነው። ቁጥሩም ከዲን ጋር ይገናኛል፣ አገሩም ከዲን ጋር ይገናኛል። ስለዚህ በዲንሽ ላይ የሚያጠነጥን ሊሆን ይችላል ማለት ነው። በመጀመሪያ ደረጃ ማለት ነው። በኢትዮጵያ መንገድ ላይ መሆኑ ደግሞ ይሄ ማለት ሲሳዩ በረከቱ የሚመጣው ከውጭ ከሳዑዲ ቢሆንም ጥቅሙና ፍሬው ግን እዚህ ሀገር ውስጥ ካለሽበት ህይወት ተጨባጭ ለውጥ እንደሚመጣልሽ ያመለክታል ማለት ነው። አንቺ በተለይ ኢትዮጵያ የምትኖሪ ከሆነ ህልሙ እንዳጠቃላይ የሚመክርሽ አላህ ካሰብሽው ምንጭ 5 አይነት በረከቶችን ወይም ደግሞ ከፍተኛ ጥቅም ያለው ሲሳይ ሊሰጥሽ ነው የሚል መልእክት እየሰጠሽ ነው። አንቺ ይህንን ሲሳይ ለመቀበል ደግሞ በእውነቱ እንዲሳካልሽ ለማድረግ 3 ተግባራቶችን ተግብሪ። አንደኛው ምስጋና አብዢ፣ አላህ በረከቱን እንዲያፋጥንልሽ አልሐምዱሊላህ በይው ይልሻል። ሁለተኛው ደግሞ አደራሽን ጠብቂ። ገንዘብ መልቀም አንዳንድ አደራንም ሊያመለክት ስለሚችል የሚመጣልሽን ሲሳይ በአግባቡና በሐላል መንገድ ተጠቀሚበት እያለች ነው። ሶስተኛውና የመጨረሻው ሶላትሽን አጥብቂ። 5 ቁጥር ሶላትን ስለሚያስታውስ ለርዝቅሽ መከፈት ሶላትሽ ዋነኛ ቁልፍ መሆኑንም አትዘንጊ ይልሻል ማለት ነው። ከዚህ ህልምሽ በኋላ ማዘውተር ያለብሽ ዱዓ اللهم اكفني بحلالك عن حرامك وأغنني بفضلك عمن سواك። ትርጉሙ አላህ ሆይ በሐላል ከሐራም አብቃኝ፣ በችሮታህም ከሌላ ሰው አብቃኝ፣ ሀብታም አድርገኝ ብለሽ ለምኚው እያለሽ ነው። አላሁ አለም። አላህ ቀጥተኛውን መንገድ ይምራሽ። አላህ የለቀምሽውን ሪያል በገሃድ ዓለም በረከት ሆኖ እጅሽ ላይ እንዲገባ ያደርግልሽ ኢንሻአላህ። በህልሜ የድንጊጣ ቅጠል ለቤት መጥረጊያ እያልኩኝ ከወንድሜ ጋር ቆርጬ አየሁ። ብዙ ዛፍ አለ። የህልምሽ ስለ ቤተሰባዊ ጽዳት፣ ፈውስ እና መሰናክሎች ማስወገድ የሚናገር እጅግ ጠቃሚ መልእክት አለው ማለት ነው። ህልሙ በእስላማዊ አተረጓጎም የድንጊጣ ቅጠል የመድኃኒነት ምልክትን ሊያመለክት ይችላል። ምክንያቱም ድንጊጣ ቅጠል ለመድኃኒነት ስለሚያገለግል ድንጊጣ በባህላችን ለመድኃኒትነትና ለተለያዩ ፈውሶች የሚያገለግል ተክል ነው። በህልም ይህንን ቅጠል ደግሞ ማየትሽ ፈውስን ሊያመለክት ይችላል። በቤተሰባችሁ ውስጥ ያለ አካላዊ ወይም መንፈሳዊ ድካም ለምሳሌ ህመም ወይም ደግሞ ጭንቀት የሚወገድበት መንገድ መኖሩን ያሳያል። ጥበቃንም ሊያመለክት ይችላል። ቤትን ለመጥረግ ማሰቡ ደግሞ የቤተሰቡን ከክፉ ነገር፣ ከምቀኝነት ወይም ደግሞ ከውጥረት የማጽዳት ፍላጎት ሊያመለክት ይችላል ማለት ነው። ለቤት መጥረጊያ ማለትሽ በህልም ቤት መጥረግ ወይም ደግሞ ለመጥረግ መዘጋጀት በጣም መልካም ነው። ይሄ ማለት ደግሞ ጭንቀትን ማስወገድ ሊሆን ይችላል። ቤት ውስጥ ያለን ቆሻሻ መጥረግ ማለት በቤተሰቡ ውስጥ ያለን አለመግባባት፣ ድህነት ወይም መከራን ጠርጎ ማውጣት ማለት ነው። አዲስ ጅማሬንም ሊያሳይ ይችላል። ቤቱ ሲጸዳ ለበረከትና ለደስታ፣ ለምሳሌ ለዝግጅት ወይም ደግሞ ለደስታ ዜና ዝግጁ ይሆናል ማለት ነው። ከወንድምሽ ጋር መሆንሽ ደግሞ ወንድም በህልም ድጋፍና ረዳት ነው። ይህንን ስራ ከእሱ ጋር መስራትሽ ደግሞ በቤተሰባችሁ ውስጥ ያለው ችግር ለመፍታት ወይም ደግሞ ኑሯችሁን ለማሻሻል ከወንድምሽ ጋር እጅና ጓንት ሆናችሁ እንደምትሰሩት ያሳያል ማለት ነው። እሱ ለአንቺ የጥንካሬ ምንጭ መሆኑንና አብራችሁ በረከትን እንደምትሰበስቡ ይጠቁማል ማለት ነው። ብዙ ዛፎች መኖራቸው ደግሞ ብዙ ዛፎች ያሉበት ቦታ ማየትሽ የሲሳይ ወይም የርዝቅና የረጅም ዕድሜ ምልክት ነው። ዛፎቹ ብዙ መሆናቸው አላህ ለቤተሰባችሁ ያዘጋጀው ጸጋ ሰፊ መሆኑንና የምትቆርጡት ቅጠል ወይም ጥቅም እንደሚያመለክት ያሳያል ማለት ነው። ምክር፣ ህልምሽ እንዳጠቃላይ የሚመክርሽ አንቺን ወንድምሽን ተባብራችሁ ቤተሰባችሁን ከጭንቀትና ከችግር እንደምታጸዱበት፣ መድኃኒትነት በፈውስ የተመሰለ በረከትም ስለምታገኙበት ጊዜ እየተናገረ ነው ይልሻል። እነዚህን እውነት ለማድረግ ደግሞ ሶስት ዋና ዋና ነገሮችን አድርጊ። አንደኛ ቤተሰባዊ አንድነትን ነው። ከወንድምሽና ከሌሎች ቤተሰቦችሽ ጋር ያለሽን ግንኙነት አጥብቂ። በረከታችሁ ያለው በአንድነታችሁ ላይ ነው ይልሻል። ሁለተኛው ደግሞ ቤትን በዚኪር ማጽዳት ነው። በህልምሽ መጥረጊያ እንደፈለግሽ ሁሉ በውኑም ቤታችሁ ውስጥ ቁርአን መቅራትና ዚኪር በማድረግ መንፈሳዊ ንጽህናውን ጠብቁ ይልሻል። ሶስተኛው ደግሞ ሰደቃ ነው። ዛፎቹ ብዙ ስለሆኑ አላህ በረከቱን እንዲጨምርላችሁ በወንድምሽና ባንቺ ስም ትንሽ ሰደቃ አውጡ እያለች ነው ማለት ነው። አላሁ አለም። ከዚህ ህልም በኋላ አንድን ዱዓ እንድታዘወትር ያዝሻል። ምንድነው እሱ? አላሁመ ጀአል በይተና ሙባረከን ወአስሊህ በይነ ኽዋቲና። ይህ ምንድነው? አላህ ሆይ ቤታችንን የተባረከ አድርገው፣ በወንድሞቻችን መካከልም እርቅና ስምምነትን ስጠን እያልሽ ዱዓሽን አዘውትሪ እያለሽ ነው። አላሁ አለም። አላህ ቀጥተኛውን መንገድ ይምራሽ። አላህ የቤታችሁን ጭንቀት ጠርጎ በሰላምና በፈውስ ይተካላችሁ ኢንሻአላህ። በህልሜ የታረደ በግ ሲታረድ አላየሁም። ቆዳው ተዘርግቶ ገና አልደረቀምና ከላይ የወፋፈሩ ትሎች አሉት። ቀይ አጎዛ ነው። ትሉን አራግፌ አነጠፍኩት። ምን ይሆን? ይህ ህልምሽ በቤተሰብ ወይም ደግሞ በግል ህይወትሽ ውስጥ የሚመጣን ትልቅ ሲሳይ ወይም ርዝቅ እና ከባድ የበረከት ችግር ማስወገድ ምልክት ነው። በኢስላማዊ የህልም አተረጓጎም የታረደ በግና ቆዳው ወይም አጎዛው ማለት ነው በረከትና ሲሳይን ያመለክታል።
በግ በህልም ውስጥ ትልቅ ጸጋ፣ በረከትና ከጥፋት መዳንን ልክ እንደ ነብዩ እስማኤል ታሪክ ማለት ነው። የታረደ በግ ቆዳ ወይም አጎዛ ማየት ደግሞ ከጥረት በኋላ የሚገኝ የንብረት ወይም ደግሞ የገንዘብ ጥቅም ነው። ሌላው ጥበቃ ሊያመለክት ይችላል። ቆዳ መኖሩ ለቤትሽ መከታና መሸፈኛ የሚሆን አዲስ ነገር እንደሚመጣም ያሳያል ማለት ነው። ቀይ አጎዛ መሆኑ ደግሞ ጥንካሬና ጌጥን ያመለክታል። ቀይ ቀለም በህልም ውስጥ ህይወትን፣ ጥንካሬንና ውበትን ያመለክታል። አጎዛው ቀይ መሆኑ የምታገኘው ሲሳይ ወይም የምስራች ልብሽን ደስ የሚያሰኝና ለሌሎችም ጎልቶ የሚታይ መሆኑን ይናገራል ማለት ነው። ትሉን አራግፌ ያነጠፍኩት ማለትሽ ደግሞ ይሄ እጅግ ወሳኝ ክፍል ነው። ችግርን ማስወገድ ሊሆን ይችላል። ትል በህልም ውስጥ አንዳንዴ በረከትን የሚሻሙ ትናንሽ ጭንቀቶች፣ ምቀኝነት ወይም የተከማቹ ችግሮችን ሊወክል ይችላል ማለት ነው። አንቺ ትሉን አራግፈሽ መጣልሽ በህይወትሽ ውስጥ ያለን እንቅፋት ወይም ደግሞ መጥፎ ነገር በራስ ጥረት እንደምታስወግጂው ያሳያል ማለት ነው። ባለቤትነት አራግፈሽ ማንጠፍሽ ደግሞ ነገሩን ለጥቅም ዝግጁ ማድረግሽን ያሳያል። አሁን ቤቴ ወይም ደግሞ ህይወቴ ለበረከት ዝግጁ ነው የማለት ምልክት ሊሆን ይችላል ማለት ነው። ቆዳው ገና አለመድረቁ ደግሞ ነገሩ አሁን እየተከናወነ ያለ አዲስ አጋጣሚ መሆኑን ያሳያል ማለት ነው። ህልምሽ በጥቅሉ የሚመክርሽ ምንድን ነው? አላህ ለቤተሰብሽ ትልቅ በረከት አዘጋጅቷል። ነገር ግን ያንን በረከት ሙሉ በሙሉ ለመጠቀም በዙሪያሽ ያሉትን ትናንሽ ረብሻ ነገሮች፣ ትሎቹ የሚወክሉት ማለት ነው፣ ጭንቀቶችን አራግፈሽ መጣል ይጠበቅብሻል እያለሽ ነው ማለት ነው። ይህንን ለማድረግ ደግሞ ሶስት ዋና ዋና ነገሮችን ታደርጊያለሽ። የመጀመሪያው እስቲግፋር አብዢ። ትልን ማራገፍ ልብን ከጥቃቅን ወንጀሎችና ከጭንቀት እንደማጽዳት ስለሚቆጠር አስተግፍረላህ በይ። ሁለተኛው ደግሞ ቤትሽን ጠብቂ። አጎዛው ሲነጠፍ ለቤት ጌጥና ሙቀት እንደሚሆነው ሁሉ አንቺም ቤተሰብሽን በመልካም ስነ ምግባርና በዚኪር አሙቂው ይልሻል። ሶስተኛው ደግሞ ሰደቃ ነው። በግ የታረደበት የህልሙ ስለሆነ ህልም ስለሆነ አላህ በረከቱን እንዳጸናልሽ ለችግረኞች ምግብ ብታካፊ መልካም ነው ይልሻል ማለት ነው። አላሁ አለም። አላህ ቀጥተኛውን መንገድ። ከዚህ ህልም በኋላ ማዘውተር ያለብሽ አንድ ዱዓ አለ። እሱም አላሁመ ጠሂር ቀልቢ ወአስለህ ሊ ርዝቂ በይ ይልሻል። ትርጉሙ አላህ ሆይ ልቤን አጽዳልኝ ሲሳዬንም አብጅልኝ ማለት ነው። አላሁ አለም። አላህ ያነጠፍሽውን አጎዛ የሰላምና የፍቅር መቀመጫ ያድርግልሽ ኢንሻአላህ። ወንድ ባለትዳር ነኝ። በህልሜ የእውነት ዓለም የ7 ዓመት ልጄ እና እኔ ሆነን የታሸገ ነጭ ፈንዲሻ ገዝቼ ለልጄና ለጓደኞቹ ብሉ ብዬ እየሰጠኋቸው ደስ ብሏቸው ተቀብለው እየበሉ አየሁኝ ይላል። ይህ ህልም ለህልም አላሚውም ሆነ ለልጁ እጅግ መልካም የሆነ የበረከት፣ የደስታና የቸርነት ምልክት ነው። በእስላማዊ የህልም አተረጓጎም ምልክቶቹ የሚከተሉት ናቸው። የዚህ ህልም ጥያቄ ባለቤት ለማስታወስ ያክል እኔ መግሪብን ሰግጄ ስመለስ የህልም ትርጉምን ለማዳመጥ ሱስ ሆኖብኛል ይላል። አዎ፣ በጣም ብዙ ጊዜ ማለት ይቻላል የምታያቸው ህልሞች በጣም የተመሰገኑና ተስፋ የሚሰጡ ህልሞች ስለሆኑ አላህ ሱብሃነሁ ወተዓላ እንደዚህ አይነቱን ብርሃን እየሰጠክ አለመደመምክ ወይም ደግሞ ሱስ አለመሆኑ የሚደንቅ አይደለም ማለት ነው። እና አላህ ይጨምርልክ። አላህ ሁሌም ቢሆን ቀጥተኛውን መንገድ ይምራህ። አላህ ደግሞ የሚመራህን መንገድ እያሳየህም ስለሆነ ሁሌም ካላህ ነህ ማለት ነው፣ ካላህ ጎን ነህ ማለት ነው። አላህ ይጨምርልህ። ይህንን ህልም ስንተረጉም ደግሞ የታሸገ ነጭ ፈንዲሻ ማለት ሀላልና ንጹህ ሲሳይን ያመለክታል። ፈንዲሻ በህልም ውስጥ ፈጣን እና ቀላል የሆነ ሲሳይን ያመለክታል። ነጭ መሆኑ ደግሞ የሲሳዩን ንጽህናና ከሀራም የጠራ መሆኑን ያሳያል። የታሸገ መሆኑ ደግሞ ሲሳዩ የተጠበቀ መሆኑንና ለቤተሰብ የሚሆን በቂ ስንቅ መኖሩን ያሳያል ማለት ነው። መፈንዳት ወይም ደስታ፣ ፈንዲሻ ሲፈነዳ እንደሚያምር ሁሉ በቤተሰብ ውስጥ የሚመጣው ደስታም ደስተኛና የሚያስደስት ይሆናል ማለት ነው። ሌላው ለልጅና ለጓደኞቹ መስጠት ደግሞ የአባትነት በረከትን ያመለክታል። ለልጅህ ብለህ መስጠትህ የአንተ ጥረትና ስራ ለልጅህ የተረፈ መሆኑን ያሳያል። ልጅህ በአንተ ምክንያት የተመቻቸ ህይወት እንደሚኖረው ፍንጭ ነው። ሰደቃና ቸርነት ለጓደኞቹ ጭምር ብለህ መስጠትህ ደግሞ የአንተን ለጋስነት ያሳያል። በህልም ምግብ ማደል በገሃድ ዓለም ለሰዎች በማካፈል ምክንያት አላህ ሲሳይህን እንደሚያሰፋልህ ትልቅ ምልክት ነው። እነሱ ደስ ብሏቸው ሲበሉ ማየትህ ደግሞ ተቀባይነት ነው። ልጆች በህልም ሲደሰቱ ማየት በመንፈሳዊ ዓለም የህልም አላሚው ስራ ወይም ዱዓ ተቀባይነት ማግኘቱን ያመለክታል። መልካም ስም ልጅህ ወደፊት በጓደኞቹ ዘንድ ተወዳጅና እንደ ፈንድሻው ነጭ ንጹህ ስነ ምግባር ያለው እንደሚሆንም ሊጠቁም ይችላል ማለት ነው። የህልምክ አጠቃላይ ምክር፦ አላህ በአንተ እጅ ላይ ሰፊና ሀላል ሲሳይን ያፈሳል፣ ከአንተም አልፎ ለልጅህና ለሌሎች ይተርፋል የሚል የምስራች አለው ይልሃል። አንተ እነዚህ ነገሮች ደግሞ እውን እንዲሆኑልህ ሶስት ተግባራቶችን ተግብር። አንደኛው ሰደቃ ማውጣት ነው። በህልም እንዳደረግከው ሁሉ በእውኑም ለህፃናት ወይም ደግሞ ለችግረኞች ትንሽ ጣፋጭ ነገር ወይም ደግሞ ምግብ በማካፈል የህልሙን በረከት አጽናው ይልሃል። ሁለተኛው ደግሞ ለልጅ ዱዓ ማድረግ ነው። ልጁ ከጓደኞች ጋር በደስታ መታየቱ የወደፊት ማህበራዊ ህይወቱ ያማረ እንደሚሆን ስለሚያሳይ አላህ እንዲጠብቅልህ ለምን ይልሃል። ሶስተኛውና የመጨረሻው ሀላል ስራዎችን መቀጠል ነው። ነጭ ፈንዲሻ ሀላል ስራን ስለሚያመለክት በያዝከው ስራ መስክ ላይ በርታ እያለህ ነው ማለት ነው። አንተ ማዘውተር ያለብህ አንድ ዱዓ ደግሞ اللهم بارك لي في ذريتي وفيما رزقتني ብለህ ዱዓ አድርግ። ትርጉሙ አላህ ወይ በዙርያዬ ወይም ደግሞ በልጄ እና በሰጠኸኝ ሲሳይ ላይ በረከትን አውርድልኝ ማለት ነው። እና ይሄንን ዱዓ አዘውትረህ ለምነው፣ አዘውትረህ በለው እያለህ ነው ማለት ነው ህልምክና አላሁ አለም። አላህ ቀጥተኛውን መንገድ ይምራህ። አላህ ቤተሰብህን እንደ ፈንዲሻው ነጭና ደስ የሚል ህይወት ይስጣቸው ኢንሻአላህ። አላገባሁም። የሰውዬ ዛፍ አረንጓዴ ነው እንዳለ እየሄድኩኝ ትርንጎ፣ ብርቱካን፣ ሎሚ ነው የተከለው። ትንሽ ከፍ ከፍ ያለ አልበሰለም። ልንቀለው እያልኩኝ ሳልነቅለው በመሃሉ እየተጓዝኩ እየበላው ነበረ። ሞባይሌ እንዳይጠፋብኝ እያልኩኝ በጣም ውድ ሞባይል ነው የያዝኩት። አትክልቶቹ ያሰሬ ነው። በጣም ደስ ይላል። ቦታው ሁለት ወንዶች ቁጭ ብለው ያውኛል። ሞባይሌ ሊሰርቁኝ ይመስለኛል ደበኩት። ሁለቱም ጃሂል ናቸው፣ በመጀናጀን የሚያምኑ። ህልሙ በአሁኑ ወቅት በስራሽ በተለይም ደግሞ ባለሽበት ቤት ማለት ነው ያለሽን የሲሳይ በረከት፣ የራስሽን ክብር ሞባይሉ የሚወክለው ማለት ነው የሚጠብቅ ጥረት እና ከወንዶች ትንኮሳ ጥንቃቄ ማድረግ እንዳለብሽ የሚያሳይ መልእክት ያለው ህልም ነው ማለት ነው ያየሽው። በመጀመሪያ የአሰርሽ አረንጓዴ ዛፎች ትርንጎ፣ ብርቱካን፣ ሎሚ ማለት ነው ሰፊ ሲሳይ ወይም ርዝቅን ያመለክታሉ። እነዚህ ዛፎች በሙሉ ጥሩ መዓዛ ያላቸውና ጠቃሚ ፍሬዎች ናቸው። አረንጓዴ መሆናቸው ደግሞ ስራሽ ወይም ደግሞ የምትኖሪበት ቤት በረከት እንዳለው ያሳያል። ፍሬዎቹ ገና አለመብሰላቸው ደግሞ የምትፈልጊው ትልቅ ስኬት ወይም ደግሞ የድካምሽ ውጤት ገና ጊዜ እንደሚፈልግ ያሳያል። ልንቀለው ብለሽ መተውሽ ወይም ደግሞ ትተሽ መጓዝሽ ነገሮች ሳይበስሉ ለመቸኮል አስበሽ ነገር ግን በትዕግስት መጠበቅ የተሻለ እንደሆነ መረዳትሽን ያሳያል። መካከል እየተጓዝሽ መብላትሽ ደግሞ ከስራሽ ጎን ለጎን አሁን ባለው ሁኔታ ተጠቃሚ መሆንሽንና ኑሮሽን መምራት መቻልሽን ያመለክታል ማለት ነው። ሌላው ወደ ሞባይል እና መሰረቅ መፍራትሽ ደግሞ ውድ ሞባይል እና መሰረቅ መፍራትሽ ደግሞ ክብርና ሚስጥርን ያመለክታል። በህልምሽ ውስጥ ሞባይል የሰው ልጅ የግል ሚስጥር፣ ክብሩን እና ከሰው ጋር ያለውን ግንኙነት ይወክላል። በጣም ውድ መሆኑ ደግሞ አንቺ ለራስሽ ያለሽ ትልቅ ክብርና ጥንቃቄን ያመለክታል። መደበቅሽ ክብርሽንና ሚስጥርሽን ለባዕድ ሰዎች አሳልፈሽ ላለመስጠት ያለሽን ጥንቃቄና ብልሃት ያመለክታል። ሁለት ጃሂል ወንዶች ማለት ፈተናና መዘናጋትን ያመለክታል። እነዚህ በመጀናጀን የሚያምኑት ወንዶች በገሃድ ዓለም ካለሽበት ትልቅ ዓላማ ስራሽንና ርዝቅሽን ማለት ነው ሊያዘናጉሽ የሚፈልጉ ሰዎች ሊያመለክት ይችላል ማለት ነው። ስርቆት ደግሞ ሞባይሌን ሊሰርቁኝ ነው ብለሽ መፍራትሽ እነዚህ ሰዎች ስሜትሽን ሊሰርቁ ወይም ደግሞ ክብርሽን የሆነውን ጊዜሽንና ስምሽን ሊያበላሹ ይችላሉ የሚል የመንፈስ ማስጠንቀቂያ ነው ማለት ነው። የህልምሽ አጠቃላይ ምክር ምንድን ነው? አሁን ባለሽበት የስራ ቦታ አረንጓዴው ዛፍ ማለት ነው በረከት አለሽ። ነገር ግን በጉዞሽ ላይ ክብርሽንና ሚስጥርሽን ሞባይልሽን የሚወክለው ማለት ነው ከመጀናጀንና ካላስፈላጊ ወንዶች ጥንቃቄ አድርገሽ መጠበቅ አለብሽ እያለሽ ነው ማለት ነው ህልምሽ። ይህንን እውን ለማድረግ ደግሞ ሶስት ነገሮችን አድርጊ፣ ተግብሪ። አንደኛ ጥንቃቄ ነው። በስራ ቦታሽም ሆነ በ social media በሚመጡ ወንጀልና ለሚፈልጉሽ ወንዶች ቦታ አትስጪ፣ አላማሽ ላይ ትኩረት አድርጊ ይልሻል። ሁለተኛው ደግሞ ትዕግስት ነው። ፍሬዎቹ እስኪበስሉ ጠብቂ፣ ማለትም የፈለግሽው ትልቅ ለውጥ እስኪመጣ ድረስ አሁን ባለው ስራሽ ላይ በትዕግስት ቀጥይ እያለሽ ነው ማለት ነው። ሶስተኛው ዚክር ነው። ራስሽን እና ክብርሽን ከአላህ ጥበቃ በታች ለማግኘት የጧትና የማታ ዚክሮችን አዘውትሪ ይልሻል ማለት ነው ህልምሽ። አላሁ አለም። ከዚህ ህልምሽ በኋላ ማድረግ ያለብሽ አንድ ዱዓ አለ። እሱም ደግሞ اللهم احفظني من بين يدي ومن خلفي أعوذ بعظمتك أن أغتال من تحتي። ትርጉሙ አላህ ሆይ ከፊቴም ከኋላዬም ጠብቀኝ፣ በታች በኩልም እንዳይመጣብኝ በታላቅነትህ እጠበቃለሁ የሚል ነው እና ይሄንን ዱዓ አዘውትሪ እያለች ነው ማለት ነው። አላሁ አለም። አላህ ቀጥተኛውን መንገድ ይምራሽ። አላህ ከክፉ ሰዎች ተንኮል ጠብቆ የድካምሽን ፍሬ በበሰለና በጣፈጠ መልኩ እንዲሰጥሽ እመኝልሻለሁ ውድ እህቴ ኢንሻአላህ። በህልሜ አህያ እናቴ ያዋለደቻት ኩርንጭላዋ በጣም ደስ ትላለች። የወለደችው አህያ ተኝታ ሳትነሳ ነቃሁ። ይህ ህልም በባህላዊና በኢስላማዊ የህልም ትርጓሜ ውስጥ ከድካም በኋላ የሚገኝ እፎይታና አዲስ የኑሮ በረከት ተብሎ ይተረጎማል። አህያ በህልም ውስጥ አብዛኛውን ጊዜ የድካም፣ የትዕግስትና የጉልበት ስራ ምልክት ብትሆንም መንገዷ አዝዲ መውለዷ ግን ነገሩን ይቀይረዋል ማለት ነው። ይህ ማለት ደግሞ ምልክቶቹ እንደዚህ ናቸው። እናትሽ አህያዋን ስታዋልድ የቤተሰብ በረከትን ያመለክታል። እናት በህልም ውስጥ የእዝነትና የሲሳይ ምልክት ናት። እሳቸው ሲያዋልዱ ማየትሽ ደግሞ በቤተሰባችሁ ውስጥ የሚመጣው አዲስ ለውጥ ወይም ደግሞ ሲሳይ በእናታችሁ ዱዓ ወይም ደግሞ ጥረት እንደሚገኝ ያመለክታል ማለት ነው። ድጋፍ፣ እናትሽ ለነገሮችሽ መቃናት ትልቅ ድርሻ እንዳላቸውም እየነገረች ነው ማለት ነው። የአህያዋ መውለድና የኩርንጭላዋ ውበት ደግሞ ከድካም መገላገልን ያሳያል። አህያ በህልም ውስጥ ድካምን ትወክላለች። መውለዷ ደግሞ ያ ከባድ ድካም አብቅቶ ወደ ውጤት መሸጋገሩን ያበስራል። የኩርንጭላዋ ውበት ደግሞ የሚመጣው አንድ አዲስ ሲሳይ ስራ ወይም ደግሞ ውጤት እጅግ ደስ የሚያሰኝና ልብን የሚያሳርፍ መሆኑን ያሳያል። ከኩርንጭላዋ በህልም ታዛዥ እና ታታሪ ዝርያን ስለሚያመለክት የሚመጣው ጸጋ ዘላቂነት ያለው መሆኑንም ያመለክታል ማለት ነው። አህያዋ ተኝታ አንቺ ሳትነሳ መንቃትሽ ደግሞ ይሄ የሂደት ምልክት ነው። አህያዋ ተኝታ መቆየቷ ውጤቱ ገና አዲስ መሆኑንና በረከቱ ገና ወደ ቤታችሁ እየገባ መሆኑን ያመለክታል። መጠበቅ ነገሩ ገና ጅማሬ ላይ መሆኑንና ሙሉ በሙሉ ፍሬውን ለመጠቀም የተወሰነ ትዕግስት እንደሚያስፈልግሽ ይጠቁማል ማለት ነው። ህልሙ የአጠቃላይ ምክሩ ምንድን ነው? እናታችሁ ባለችበት ቤት ውስጥ ለረጅም ጊዜ የደከማችሁበት ወይም ደግሞ የተጨነቃችሁለት ነገር አብቅቶ አዲስና ደስ የሚያሰኝ ሲሳይ ወይም በረከት እየተወለደ ነው ይልሻል። ስለዚህ ይሄ ነገር እውን እንዲሆን አንቺ ሶስት ነገሮችን ተግብሪ። አንደኛ እናትን ማክበር ነው። የእናትሽ እጅ ያለበት ህልም ስለሆነ ለእሳቸው መልካም መሆን በረከቱን ያፈጥነዋል ማለት ነው። ሌላው ደግሞ ትዕግስት ነው። ሁለተኛ ትዕግስት ነው። ኩርንጭላዋ ገና እየተወለደች መሆኑ ለውጡን ለማየት ጥቂት ጊዜ መታገል እንደሚያስፈልግሽ ያሳያል ማለት ነው። ሶስተኛው ደግሞ ዱዓ ነው። አላህ አዲሱን ሲሳይሽን የተባረከ እንዳደርገው መለመን አለብሽ እያለሽ ነው ማለት ነው። ከዚህ ህልምሽ በኋላ ማድረግ ያለብሽ የዘወትር ዱዓ اللهم بارك لنا في رزقنا وفي أهلنا፣ አላህ ሆይ በሲሳያችንና በቤተሰባችን ላይ በረከትን አውርድልን እያልሽ አላህን በዱዓ ለምኘው እያለሽ ነው ማለት ነው። አላሁ አለም። አላህ ቀጥተኛውን መንገድ ይምራሽ። አላህ ያየሽውን ደስ የሚል ኩርንጭላ የሰላምና የብልጽግና ምልክት ያድርግልሽ ኢንሻአላህ። በህልም ቆሻሻ መሸከም ምንድን ነው ይላል። በህልም የቆሻሻ መሸከም እንደ ቆሻሻው አይነትና እንደ ባለቤቱ ስሜት የሚለይ ቢሆንም በአብዛኛው የኃላፊነት፣ የጭንቀት ወይም ደግሞ የገንዘብ ምልክት ተደርጎ ይተረጎማል ማለት ነው። ይህም እንደሚከተለው በዝርዝር አስደምጥሃለሁ። በመጀመሪያ ከባድ ኃላፊነት ወይም ጭንቀትን ያመለክታል። ይህ ማለት በህልም ቆሻሻ ተሸክሞ መጓዝ በገሃድ ዓለም የከበደህ የቤት ውስጥ ወይም የስራ ኃላፊነት መኖሩን ያሳያል። ቆሻሻው እየከበደህ ከነበረ የተሸከምከው የጭንቀት ወይም የችግር ጫና አቅምህን እየፈተነው መሆኑን ያሳያል ማለት ነው፣ ሴትም ሆነ ወንድ። ሌላው የገንዘብና የዱንያ ጥቅም ነው። አንዳንድ ጊዜ የሚገርመው በታዋቂ የህልም ተርጓሚዎች እንደ ኢማም ኢብን ሲሪን ትንታኔ ማለት ነው፣ ቆሻሻ በህልም ውስጥ አንዳንድ ጊዜ ገንዘብን ሊወክል ይችላል ይላል ማለት ነው። ቆሻሻ ተሰብስቦ መሸከም ለወደፊት የሚሆን ሀብት ማከማቸትን ወይም ደግሞ ካልተጠበቀ ቦታ የሚገኝ ጥቅምን ሊያመለክት ይችላል። በተለይ ቆሻሻው ደረቅ ከሆነ ማለት ነው። ሶስተኛ ስህተቶችን ወይም ደግሞ ትውስታዎችን መሸከም ነው። ቆሻሻ መሸከም በውስጥ የያዙት ሊለቁት ያልቻሉት መጥፎ ትውስታ ወይም ቂም ወይም የጥፋተኝነት ስሜት ሊሆን ይችላል። ይህ ህልም እንደዚህ የማይጠቅሙ ስሜቶች ጥለህ ወይም ጥለሽ ራስህን ወይም ራስሽን አቅልለሽ አቅል የሚል መንፈሳዊ መልእክት ሊኖረው ይችላል ማለት ነው። ለሌሎች ሰዎች ችግር መቆርቆርም ሊሆን ይችላል። ቆሻሻው የተሸከምከው ወይም የተሸከምሽው ወደ መጣያ ቦታ እየወሰድሽ ከሆነ በዙሪያ ያሉ ሰዎችን ችግር ለመፍታት ወይም ደግሞ የቤተሰብን ሸክም ለማቃለል እየደከሙ መሆኑን ያመለክታል። ይሄ መልካም ስነ ምግባርና ታጋሽነትንም ይገልጻል ማለት ነው። የዚህ ህልም ማጠቃለያው ምክር ምንድነው? ለህልም ባለቤቱ ትልቅ ሸክም ተሸክሞ ይሆናል። ነገር ግን ይህ ሸክም አልፎ ጽዳትና እፎይታ እንደሚመጣ ወይም እንደሚጠብቅ ጊዜ ቅርብ ነው እያለ ነው። የሚጠበቅበት ጊዜ ቅርብ ነው ይላል ማለት ነው። ስለዚህ እነዚህን የህልም ትርጓሜዎች እውነት ለማድረግ ወይም ደግሞ የተሸከሙትን አደራ ሊሆን ይችላል ኃላፊነት ለማስወገድ ሶስት ተግባራትን መተግበር የግድ ይላል ማለት ነው። አንደኛው አላስፈላጊ ሸክምን መቀነስ ነው። በህይወት ውስጥ ሊቃለሉ የሚችሉት ጭንቀት ወይም ደግሞ ስራ ካለ ራስን አያድክሙ ይላል። ሌላው ሁለተኛው ማለት ነው እስቲግፋር ነው። እስቲግፋር ወይም ምህረት መለመን ነው። ቆሻሻው የተሸከሙት ስህተት መስሎ ከተሰማ ወደ አላህ በመመለስ ልብን ያጽዱ ይላል። ሶስተኛው ደግሞ ዱዓ ነው። اللهم إني أعوذ بك من الهم والحزن፣ አላህ ሆይ ከሀሳብና ከትካዜ በአንተ እጠበቃለሁ የሚለውን ዱዓ ያዘውትሩ ይላል ማለት ነው። አላሁ አለም። በህልሜ የፈታኋት ሚስቴ የጣት ቀለበቷንና ሞባይሏን ሌባ ሰርቋት አየሁ። ይህ ህልም ለፈታሃት ሚስትህ ያለህን ጥልቅ ስጋት፣ ጥበቃ ወይም ደግሞ አሁንም ድረስ በልብህ ያለውን ርህራሄ የሚያሳይ ነው። በእስላማዊ የህልም አተረጓጎም እንደዚህ ይሆናል ማለት ነው። የጣት ቀለበት መሰረቅ ማለት የቃል ኪዳንና የክብር መጥፋት ነው። ቀለበት በህልም የትዳር የቃል ኪዳን እና የሴት ልጅ ክብር ወይም ደግሞ ውበት ምልክት ነው። እሷን ቀለበት ሲሰርቋት ማየትህ እሷ አሁን ባለችበት ህይወት ውስጥ ክብሯን የሚነካ ወይም ደግሞ ቃል ኪዳኗን የሚያፈርስ ፈተና ሊገጥማት እንደሚችል ያመለክታል ማለት ነው። የብቸኝነት ስሜት፣ ቀለበቱ መወሰዱ ካለፈው የትዳር አጋር ያላትን ትስስር ሙሉ በሙሉ የማጣት ወይም ደግሞ አዲስ ትዳር ለመጀመር በሚኖራት ሂደት ላይ የሚገጥማትን እንቅፋት ሊያመለክት ይችላል ማለት ነው። ሞባይሏ መሰረቁ ሚስጥርና ግላዊነትን ያመለክታል። ሞባይል የአንድን ሰው የግል መረጃ፣ ሚስጥርና ከሰዎች ጋር ያለውን ግንኙነት መሸከሚያ ነው ማለት ነው። ይህ ማለት ሞባይሏን ሌባ ሲወስደው ማየት ደግሞ የግል ሚስጥሯ ለሌላ ሰው ሊጋለጥ እንደሚችል ወይም ደግሞ በሰዎች ዘንድ ያላት ስም አደጋ ላይ ሊወድቅ እንደሚችል ፍንጭ ይሰጣል ማለት ነው። የግንኙነት መቆራረጥ፣ ይሄ ደግሞ ከሰዎች ጋር ያለውን ግንኙነት እንደምታጣም ይጠቁማል ማለት ነው። አላሁ አለም። የአንተ በህልምህ ማየት፣ አንተ ለምን በህልም ካየኸው፣ ይሄ ማለት ምንድነው? የውስጥ ስጋትን ሊያመለክት ይችላል። ምንም እንኳን ብትፋቱም በውስጥህ ለእሷ ደህንነት የሚሰማህን ስጋት እንዳለ ያሳያል። ለእሷ የሚጠነቀቅላት የለም፣ ተንኮለኞች ሊጎዷት ይችላሉ የሚል ስሜት በውስጥህ ሊኖር ይችላል ማለት ነው። ሌላው የጥበቃ ስሜት ነው። ሌባው ሲሰርቃት ማየትህ እሷን የሚከታተሉ ወይም ደግሞ የሚተናኮሉ ሰዎች፣ ወንዶች ወይም ደግሞ ምቀኞች ሊኖሩ እንደሚችሉ አላህ የሰጠህ ፍንጭ ሊሆን ይችላል ማለት ነው። ህልሙ በአጠቃላይ የሚሰጥህ ምክር ምንድን ነው? በአብዛኛው የሚያሳየው ያቺ ሴት አሁን ባለችበት ሁኔታ ውስጥ ጥንቃቄ ሊጎድላት እንደሚችልና ሚስጥሯንና ክብሯን ከሌባ ወይም ደግሞ ከአታላይ ሰዎች መጠበቅ እንዳለባት ነው። ስለዚህ ማድረግ ያለባት ወይም ያለብህ ተግባር ምንድን ነው? ዱዓ ማድረግ ነው። የምትችለውን ከሆነ አላህ ከክፉ ነገር እንዲጠብቃት ዱዓ አድርግላት። አላህ የአንተን መልካምነትና የልብ ንጽህና ምልክት ስለ አየ ነው ይሄንን መልእክት ያሳየህ ማለት ነው። ሁለተኛው ደግሞ መልካም ንግግር ነው። ግንኙነት ካላችሁ ለምሳሌ በልጅ ወይም ደግሞ በቤተሰብ ምክንያት በዙሪያዋ ስላሉ አታላዮች በጥበብ እንድትጠነቀቅ ምከራት ይልሃል። ሶስተኛው ደግሞ ራስን ነፃ ማውጣት ነው። ህልሙ የአንተን ጥፋት ሳይሆን የእሷ የህይወት ፈተና መሆኑ ተረድተህ ከእሷ በአዲስ ህይወት ላይ ትኩረት አድርግ እያለህ ነው ማለት ነው። ከእሷ ጀርባ ወይም ደግሞ እሷን ትተህ በአዲሱ ህይወት ላይ ትኩረት አድርግ እያለህ ነው ማለት ነው። ማድረግ ያለብህ ዱዓ ምንድን ነው? አላሁማ ሕፈዝና ወሕፈዝ ኩለ ሙስሊሚን ሚን ሸሪ አሽራር ብለህ ዱዓ አድርግ ይልሃል። ትርጉሙ አላህ ሆይ እኛንም ሆነ ሙስሊሞችን በሙሉ ከክፉዎች ተንኮል ጠብቀን ማለት ነው። እና ይሄን ዱዓ በማዘውተር እሷንም ራስህንም ልትረዳ ትችላለህ ማለት ነው። አላሁ አለም። አሰላሙ አለይኩም። በህልሜ ነጭ ጫማ ልገዛ ብዬ ስለካ አልሆነኝም። ከዛ ሌላ የሚያምር ነጭ ጫማ ስለካ ሆነ፣ ግን ሳልገዛ ነቃሁ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይህ ህልምሽ እጅግ በጣም መልካምና የምርጫ እንዲሁም ደግሞ የስኬት ምልክት ነው። በእስላማዊ የህልም አተረጓጎም ጫማ ብዙውን ጊዜ ትዳርን፣ ስራን ወይም ደግሞ አዲስ ህይወትን ጉዞን ይወክላል። ነጭ ቀለም ደግሞ የንጽህና፣ የደስታና የሀላል ነገር ምልክት ነው። ህልሙን በዝርዝር ስንመለከተው የመጀመሪያው ነጭ ጫማ አልሆነሽም ማለቱ መገላገል ነው። ይህ ማለት መጀመሪያ የለካሹ ጫማ አልሆንሽ ማለቱ ምናልባት ካሰብሽው የሆነ ስራ ወይም ደግሞ ሊመጣ ከነበረ የትዳር ጥያቄ ወይም ግንኙነት ውስጥ ላንቺ የማይመጥን ወይም ደግሞ የማይበጅሽን ነገር አላህ እንዳራቀልሽ ያሳያል። አልሆነኝም ማለትሽ ካልተገባ ምርጫ መዳንን ያመለክታል ማለት ነው። ሁለተኛው የሚያምር ነጭ ጫማ መሆኑ ደግሞ ትክክለኛው ምርጫ ሊሆን ይችላል። ያ ማለት ሁለተኛው ምርጫ ልክ መሆኑሽ አላህ ላንቺ የሚስማማሽን በዲንሽም ሆነ በዱንያሽ የሚበጅሽን ተፈላጊ ነገር ትዳር ወይም ስራ በቅርቡ እንደሚያጋጥምሽ ያበስራል ማለት ነው። ውበት ጫማ ማማሩ የሚያመጣው እድል ወይም ደግሞ ሰው ላንቺ አይን ማረፊያ የሚሆንና የሚያስደስትሽ መሆኑን ያመለክታል ማለት ነው። ሌላው ሳትገዢው መንቃትሽ የቅርብ ጊዜ የምስራች ነው። በህልም ጫማው ለክቶ ልክ መሆኑ ነገሩ ተሳክቷል እንደማለት ነው። ሳትገዢው መንቃትሽ ደግሞ ነገሩ ገና በሂደት ላይ ያለ እና በቅርቡ በገሃድ ዓለም የምታገኙ መሆኑን ያሳያል። ማለትም እድሉ ወደ አንቺ እየመጣ ነው እንጂ ገና አልተጨበጠም፣ ግን ላንቺ መሆኑ ተረጋግጧል የሚል መልእክት አለው ማለት ነው። የህልምሽ አጠቃላይ ምክር፣ ህልሙ የመጀመሪያው እድል ስላልሆነ አትዘኚ። አላህ ላንቺ የሚሆን የሚቆጥርልሽና የሚያምር አዲስ እድል አዘጋጅቶልሻል ይልሻል። እና ያ ያዘጋጀልሽ ከመጀመሪያው ይሻላል እያለች ነው ማለት ነው። ይሄ ነገር ውጤታማ እንዲሆን፣ ተግባራዊ እንዲሆን ማድረግ ያለብሽ ሶስት ነገሮች አሉ መተግበር ያለብሽ ማለት ነው። የመጀመሪያው እስቲሃራ አድርጊ ነው። አዲስ ነገር ትዳርም ሆነ ስራ ሲመጣ አላህን አማክሪው ይልሻል። ሁለተኛው ደግሞ ትዕግስት ነው። ጫማው ልክ እንዳልሆነሽ ሁሉ ትክክለኛው ጊዜ ሲደርስ ነገሮች ሁሉ አልጋ በአልጋ ይሆናሉ ይልሻል። ሶስተኛው ምስጋና ነው። አላህ ምርጥ የምርጡን እንዲሰጥሽ አልሐምዱሊላህ በይው እያለሽ ነው ማለት ነው። አላሁ አለም። ዘወትር ማድረግ ያለብሽ ዱዓ ምንድን ነው? اللهم خير لي واختر لي፣ اللهم خير لي واختر لي። ይህ ማለት አላህ ሆይ አንተ ምረጥልኝ የሚበጀኝንም ወግንልኝ ብለሽ ለምኚው እያለሽ ነው ማለት ነው። አላሁ አለም። አላህ ቀጥተኛውን መንገድ ይምራሽ። አላህ እንደ ጫማው ያማረና የሚመጥንሽን ትዳር ወይም ስራ ይወፍቅሽ እልሻለሁ ውድ እህቴ ኢንሻአላህ። ሌላውና የመጨረሻው የህልም ጥያቄ በህልም የተፈጨ በርበሬ መግዛት ምንድን ነው ነው የሚለው። በህልም የተፈጨ በርበሬ መግዛት እንደ ሁኔታ ሁለት አይነት ትርጉም ሊኖረው ይችላል። በርበሬ በህልም ውስጥ ትኩስነትን፣ ጉልበትን እንዲሁም ደግሞ አንዳንድ ጊዜ ንግግር ወይም ደግሞ ጭንቀትን ይወክላል ማለት ነው። በዝርዝር እንመልከተው። አንደኛ ዝግጁ የሆነ ሲሳይን ርዝቅን ሊያመለክት ይችላል። ልፋት መቀነሱ፣ ያ ማለት በርበሬው ተፈጭቶ ተዘጋጅቶ ለባለቤቱ የሚገኘው ሲሳይ ወይም ደግሞ ውጤት ብዙ ድካም የማይጠይቅና ዝግጁ የሆነ መሆኑን ያሳያል። ጥረት፣ አንድ የደከምንበት ነገር ፍሬ አፍርቶ ለጥቅም መብቃቱን ሊያመለክት ይችላል። ሁለተኛው ደግሞ ጠንካራና የሚቆጠብ የሚቆነጠጥ ንግግር ሊሆን ይችላል። የሚቆጠቁጥ ይቅርታ፣ ማለትም ንግግር በርበሬ አንዳንድ ጊዜ በሰዎች መካከል የሚኖር ትኩስ ንግግር ወይም ደግሞ ክርክርን ሊያመለክት ይችላል። የተፈጨ መሆኑ ደግሞ ንግግሩ ተዘጋጅቶ የቀረበ ወይም ደግሞ በቅርቡ የሚሰማ ጠንከር ያለ ወሬ ሊሆን ይችላል ማለት ነው። ሌላው ጥንቃቄ ነው። በርበሬው ዓይንሽን ካቃጠለ ወይም ደግሞ ካስነጠሰሽ በግርግርሽ ወይም ደግሞ ሰዎች በሚናገሩ ነገር የተነሳ ትንሽ መጨነቅ ሊኖርብሽ እንደሚችል ይጠቁማል ማለት ነው። ስለዚህ ጥንቃቄ እንድታደርጊ ነው ማለት ነው። ሌላው ወይም ደግሞ ሶስተኛው ማለት ነው ለህይወት ጣዕም የሚሆን ለውጥ ሊሆን ይችላል። ቅመም በርበሬ ለምግብ ጣዕም እንደሚሰጥ ሁሉ በህይወትሽ ውስጥ አዲስ ለውጥ አንዳንዴ ፈታኝ ቢሆንም ነገሮችን የሚያጣፍጥና ካለሽበት ድብርት የሚያወጣሽ ወይም የሚያላቅቅሽ አጋጣሚ ሊፈጠር እንደሚችል ያሳያል ማለት ነው። ህልሙ በአጠቃላይ የሚመክርሽ አንድ ዝግጁ የሆነ ነገር እጅሽ ይገባል። ነገር ግን ያ ነገር ትንሽ ጥንቃቄ ወይም ደግሞ ብልሃት የሚጠይቅ ልክ እንደ በርበሬው እጅን እንደሚያቃጥል ጥንቃቄ እንደሚደረገው ይሆናል ማለት ነው። እጃችን እንዳያቃጥለን ስንሰራው ማለት ነው። ጥንቃቄ ማድረግ የሚገባው ተግባር ነው ማለት ነው። እና ይሄ ነገር እውነት እንዲሆንልሽ ሶስት ዋና ዋና ነገሮችን ተግባራዊ አድርጊ። አንደኛ ምላስን መጠበቅ ነው። በርበሬ የንግግር ምልክት ስለሆነ ከሰዎች ጋር ባለሽ ግንኙነት ንግግርሽ ሚዛናዊ እንዲሆን ጥሪ እያለች ነው፣ ጣሪ። ሁለተኛ ደግሞ ለራስ መዘጋጀት ነው። የሚመጣብሽን ዝግጁ እድል ወይም ሲሳይ በብልሃት ተጠቀሚበት ይልሻል። ሶስተኛው ዱዓ ነው። አላህ ሲሳይሽን ጣፋጭና የተባረከ እንዲያደርገው መለመን አለብሽ እያለች ነው ማለት ነው። ከዚህ ህልምሽ በኋላ አንድ ማዘውተር ያለብሽ ዱዓ አለ። እሱም اللهم اجعل رزقي طيبا وبارك لي فيه وبارك لي فيه። ይህ ማለት አላህ ሆይ ሲሳይም መልካም አድርግልኝ በውስጡም በረከትን ስጠኝ ማለት ነው። እና ይህንን ዱዓሽን አዘውትሪ እያለች ነው ማለት ነው። ውድ እህቴ አላሁ አለም። አላህ ቀጥተኛውን መንገድ ይምራ። የህልምና ፍች ጥያቄና መልሱ አልቋል። ከዚህ ቪዲዮዬን ከመዝጋቴ በፊት የዚህን የእህታችንን ጥያቄ ወይም ደግሞ መልእክት ማንበብ እፈልጋለሁ። የኔ እህት በጣም እከታተልሻለሁ፣ ህልም አይቼ ከዛ ያንቺን የህልምና ፍች አይቼ ሰምቼ በሶስተኛ ቀን ይከሰታል፣ በጣም ይገርመኛል ብላለች። ይሄን comment ያመጣሁት ለምንድን ነው? የኔ አድናቂዎች በጣም ብዙዎች ናችሁ።
እከሌ እከሌ ባልልም፣ እያንዳንዱ comment ባላወጣም ማለት ነው። ግን ለሌሎቻችሁ ይጠቅማል የሚለውን መልእክት ወይም የሌሎቻችሁን ስሜት ይነካል የሚለውን ነው እየመረጥኩ ማወጣው ማለት ነው። እኔም በጣም የተደመምኩበት፣ በእርግጥ ሁሉም comment ኦች በጣም የሚያስደምሙ ናቸው። በጣም ብዙዎቻችሁ ማለት ይቻላል በጣም መልካም አነጋገርን እና የሚያስደምም ስሜትን የሚፈጥር comment ታደርጉልኛላችሁ። ይሄ ደግሞ ለእኔ እጅግ ትልቅ ብርታት ነው። ስራዬን እንዲወደው ያደርገኛል። እንዲሁም እናንተንና እናንተን መሰሎችን ለመርዳት በታላቅ ደስታ ይሆናል ማለት ነው። ከዛ በመቀጠል ደግሞ ውድ እህቴ ለአስተያየትሽ በጣም አመሰግናለሁ። ይሄ የሚያሳየው ህልሞቻችን በእውነትም የህይወታችን መመሪያ መሆናቸውንና ፈጣሪ አስቀድሞ ምልክቶችን እየሰጠን ነው ማለት ነው። እንዲህ አይነት ምስክሮች ለእኔም ብርታት ይሆኑኛል። ለእናንተም ያጋጠማችሁን እንዲህ አይነት ክስተት ካለ አካፍሉኝ፣ ማለት ሁላችሁም የሚፈጥርባችሁን ድንቅ ፍጥረት ስሜት ማለት ነው አካፍሉኝ። እንዲሁም ደግሞ ህልም ፈትቼላችሁ ህልሞቻችሁ በእውነት እንደደረሱላችሁ የምትነግሩኝ ብዙዎች አላችሁ እና ስለምታካፍሉኝ በጣም እጅግ በጣም አመሰግናለሁ። ውድ ተመልካቾቼ፣ የዛሬው ቆይታችን ይህንን ይመስል ነበረ። በተለይ ያየናቸው የህልም ምልክቶች በህይወታችሁ ውስጥ ለሚገጥሟችሁ ውሳኔዎች ትልቅ ብርሃን እንደሚሆኑ ተስፋ አደርጋለሁኝ። በመቀጠል እስካሁን አብራችሁኝ ስለቆያችሁና ለምትሰጡኝ ድጋፍ ከልብ አመሰግናለሁ። የእናንተ አስተያየትና አድናቆት ለእኔ ትልቅ ብርታት ነው። እናንተስ በህልማችሁ እንደነዚህ አይነት አስገራሚ መንገዶች ወይስ ደግሞ ሌላ ምልክቶች አይታችኋል? ወይም ደግሞ ትርጉሙ ግልጽ ያልሆነላችሁ ሌላ ህልም ካለ አሁኑኑ በ comment መስጫ ላይ ጻፉልኝ። እያንዳንዱ comment በዝርዝር እያነበብኩ ለመመለስ ዝግጁ ነኝ ኢንሻአላህ። ቪዲዮውን ከወደዳችሁት like ማድረጋችሁን አትርሱ። ለሌሎች እንዲደርስም share አድርጉት። አዲስ ከሆናችሁ ደግሞ subscribe በማድረግ የቤተሰቤ አባል ሁኑ። በቀጣይ በሌላ ድንቅ የህልም ፍች እስከምንገናኝ ድረስ መልካም ቆይታ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።